ውድ ኢትዮጵያውያን እንዴት ከረማችሁ? እንዴት ሰነበታችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የልደት ቀን በሰላም አደረሳችሁ። እንግዲህ ይሄን ቀን ስናከብረው፣ ይሄን ቀን ስንከተለው የምናስበው የምናየው ነገር አለ። ጌታ ኢየሱስ ክርስቶስ በበረት በማርያም በኩል ለምን ተወለደ? ለምንስ ስቃይ መከራ አየ? የሚለውን ስናይ በመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ የዘላለም ሕይወት ሊሰጠን፣ በእሱ ቁስል እኛ ልንፈወስ ኢሳይያስ 53 ላይ ባለው መሰረት የሕማም ሰው የደዌ ሰው ልናየው እንኳን ደምግባት የሌለው ይላል። እና ይህንን ጌታ እንግዲህ ይህንን ጌታ የተወለደበትን ቀን ስናከብር፣ በዓሉን ስናከብር ከምን አንጻር ነው የሚለውን ግንዛቤ ውስጥ ማድረግ አለብን። የጌታ ኢየሱስ ክርስቶስን አዳኝነት፣ የጌታ ኢየሱስ ክርስቶስን ፈዋሽነት ሳናውቅ ሳናምን ዝም ብለን በባህል በወግ መሰረት በዓሉን ብናከብረው ከስረናል እንጂ ትርፍ የለንም። ስለዚህ በዓሉን ስናከብረው ይህንን እያየን እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ፣ እኔም አሳርፋችኋለሁ፣ ቀንበሬ ልዝብ ቀሊል ነው ይላል። አያችሁ። ስለዚህ መንገድም እውነትም እኔ ነኝ፣ ከእኔ በስተቀር ወደ አብ የሚሄድ የለም ይላል። እንደገና ጌታ ኢየሱስ እግዚአብሔር ደግሞ ምን አለ? የምወደው ልጄ እሱን ነው፣ እሱን ስሙት አለ። አያችሁ። እመብርሃን ማርያም ደግሞ ምን አለች? እሱ የሚላችሁን አድርጉ አለች። እሱ ደግሞ ምን አለ? መንገድም እውነትም ሕይወትም እኔ ነኝ፣ ወደ እኔ ኑ ብሎ ተናግሯል በቃሉ። ስለዚህ እሱን ያላመን ካለን እንመን፣ ንስሐ እንግባ። አዳኜ ጌታዬ ለእኔ ኃጢአት ለእኔ በደል ሙታል ብለን ንስሐ ገብተን እሱን አምነን በዓሉን እናክብረው። እንግዲህ እኛ በዚህ በአሜሪካም ሆነ በካናዳ የምንኖር ኢትዮጵያውያኖች በዓሉን የምናከብረው በዚህ አንጻር በዚህ መሰረት ነው። ጌታ ኢየሱስ ክርስቶስ አዳኛችን እንደሆነ፣ ፈዋሻችን እንደሆነ፣ የእኛን ኃጢአትና በደል ተሸክሞ በመስቀል ላይ እንደዋለ ያንን እያስብን ነው አብዛኛዎቻችን ይህን በዓል የምናከብረው። ይህን በዓል ዛሬ የምናከብረው እንደምታዩት በበረዶ ተሸፍነን ነው። በረዶ ነው ያለ እና አብዛኛው ኢትዮጵያዊ ፍቃድ ወስዶ እቤቱ ቁጭ ብሎ ከዘመድ ከቤተሰብ ጋራ ይህ አዳኛችን ይህ ጌታ ኢየሱስ ክርስቶስ የተወለደበት ቀን ስለሆነ እናከብረዋለን ብለን ተሰባስበን ነው የምናከብረው። አሁን እኔም ያው ወደ ቤተሰብ እየሄድኩ ነው። እዚያ ሄደን እናከብራለን፣ እንውላለን፣ ቡና እንጠጣለን። ዳቦ አለ፣ ስጋው አለ፣ ሁሉ ነገር አለ። የሌለ የለም። በእውነት እንደዛ አድርገን ነው የምናከብረው። ግን ስናከብረው ግን የማንዘነጋው የማንተወው ዓላማውን ምንድን ነው? ጌታ ኢየሱስ ክርስቶስ ለኃጢአታችን እንደሞተልን፣ ለበደላችን እንደደቀቀ፣ እንደተሰቀለ፣ በመስቀል ላይ ደሙን እንዳፈሰሰ ያንን ግንዛቤ ውስጥ አድርገን ነው የምናከብረው እንጂ እንዲሁ በዓል ስለሆነ ብቻ አይደለምና ውድ ኢትዮጵያውያኖች ይህንን በዓል ስታከብሩ ይህንንም ግንዛቤ ውስጥ አድርጋችሁ እንድታከብሩ አደራ እላለሁ። እኛ ኢትዮጵያውያኖች በውጭ ያለነው በብዙ ነገር እድለኞች ነን። ሁለት ሁለት በዓል ነው የምናከብረው። በተለይ አዲስ ዓመትንና የጌታ ኢየሱስ ክርስቶስን የልደት ቀን ሁለት ጊዜ ነው የምናከብረው። ባለፈው ገናን እዚህ በ25 አከበርን። አሁን ደግሞ ይኸው የኢትዮጵያን ደግሞ በ29 በኢትዮጵያ አቆጣጠር ያው እያከበርን እንገኛለን። አዲስ ዓመትንም እንደዚሁ የዚህ እናከብራለን። እንደገና ደግሞ የኢትዮጵያ ሲመጣ እንቁጣጣሽን እናከብራለን ማለት ነውና እንግዲህ አብዛኛው ኢትዮጵያኖች የምናከብረው ሁለት ሁለት በዓል ነው። በዚህ እድለኞች ነን። ያም ሆነ ግን የምናከብርበትን በዓሉን የምናከብርበትን ዓላማ ሳንስት ነው የምናከብረው። መብላት መጠጣቱ አይደለም ትልቁ ቁም ነገሩ። ተሰባስቦ የጌታ ኢየሱስ ክርስቶስ እንዴት ተወለደልን፣ ለምን ተወለደ፣ ለምን መጣ፣ በምን ምክንያት የሚለውን እሱን ግንዛቤ ውስጥ አስገብተን ነው የምናከብረው። ስለዚህ ውድ ኢትዮጵያውያኖች አደራ የምላችሁ ይህንን ጌታ የማታምኑ፣ ያላመናችሁ፣ እንዲሁ በባህል ብቻ በዓሉን በድምቀት የምታከብሩ አደራ የምላችሁ ጌታ ኢየሱስ ክርስቶስ የዓለም መድኃኒት አዳኝ ስለሆነ እንደ ግል አዳኝ አድርጋችሁ እንድትቀበሉ አደራ እላለሁ። ና ጌታ ኢየሱስ ክርስቶስ ሕይወቴን ለውጥ፣ አድነኝ፣ አዳኜ ነህ፣ ፈዋሼ ነህ፣ የዘላለም ሕይወት ስጠኝ ብለን ንስሐ እንግባ። በቅንነት በየዋህነት የምንጠይቀውን ጌታ ይሰማናል። ይሄን ለማስተላለፍ ነው። ሊባኖስ ገዳሙ ነኝ። እንኳን ለበዓል አደረሳችሁ። በሌላ ደግሞ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለአሜሪካ ሕዝብ ይሁን። Bye።